በቤተ ክርስቲያናችን ላይ በታችኛው የመንግስት መዋቅር እየደረሰብን ያለውን የማንታገሰው ግፍ መንግስት እንዲያስተካክልልን ደጋግመን መጠየቅ ይኖርብናል። እኛም በጸሎት አምላካችንን ከመማፀን ጋራ ሁሌም በተጎጂው ሕዝባችን መካከል እየተገኘን በልዩ ልዩ ግፍ ልባቸው የተሰበረውን የልጆቻችንን ሐዘን መቅረፍ ይኖርብናል። ችግራቸውንም መጋራት ይጠበቅብናል። የተቃጠሉ አብያተ ክርስቲያናትን እንደገና መገንባት አለብን። መንግስትም በሕገ መንግስቱ የተቀመጠውን የሃይማኖት ክብር፣ ነጻነትና እኩልነትን በሚሸረሽሩ የታችኛው መዋቅር ባለስልጣናት ላይ የማያዳግም የእርምት ማስተካከያ እንዲያደርግ ጥብቅ ክትትል ማድረግ አለብን። ከውጭ ሆነው በገንዘብ፣ በፖለቲካና በኢኮኖሚ እርስ በርሳችንን በመከፋፈል የሚተነኩሱን ኃይሎች ብቻ አይደለም። በውስጣችን ያለው ያልዘመነ አሰራርም የምዕመናንን ልቡና እያቆሰለ የሚገኝ ሌላው የጥበቃችን እንቅፋት ነው። በመሰረቱ ይህንን ችግር ከስር መሰረቱ ነቅለን በማጽዳት ማስተካከል ካልቻልን ችግራችን በወሳኝ መልኩ ሊቀረፍ አይችልም። በመሆኑም ቀደም ሲል የተጠኑትን የቤተ ክርስቲያን ሁለንተናዊ ችግር መፍትሄና የመሪ ዕቅድ ጥናቶች ይህ አብይ ጉባኤ በወሰነው መሰረት ጠቅላይ ቤተ ክህነቱ በአስቸኳይ ይተገበር ዘንድ ጠበቅ ያለ መመሪያ ሊያስተላልፍ ይገባል። ከእንግዲህ ወዲህ በብልሹ አስተዳደር አዙሪት የሚታመስ የቤተ ክርስቲያን አሰራር ሊኖረን አይገባም። በዚህ ዓመት አሰራራችንን ሁሉ አስተካክለን ወደ መንጋ ጥበቃና ወደ ልማት ስራ በፍጥነት መሸጋገር አለብን። በመጨረሻም የቅዱስ ሲኖዶስ ምልአተ ጉባኤ በቤተ ክርስቲያናችን ላይ በተደጋጋሚ እየደረሰ ያለው ዙሪያ መለስ ጥቃት ለመመከትና ለመከላከል ብሎም ለማስቆም አንድ የጥቃት መከላከያ ግብረ ኃይል አቋቁመን ቤተ ክርስቲያናችንንና መንጋችንን ከመከራ እንድንታደግ የሀገራችንንም ሰላምና የሕዝባችንንም አንድነት እንድናስጠብቅ፣ በጽኑ እንድናስጠብቅ አባታዊ መልእክታችንን እያስተላለፍን የጥቅምቱ ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት መከፈቱን እናበስራለን።